ለውይይት የቀረበው ገለጻ በርዕስነት የያዘው ግጭትን ማስቀረት ብልጽግናን ማጽናት ነው። የምናስበውን ብልጽግና ለማረጋገጥ ግጭት ሳንካ ፈጣሪ ስለሆነ ግጭትን ማስቀረት በሚቻል ልክ ማስቀረት፣ መቀነስ በሚቻል ልክ መቀነስ፣ ሰላምን ማስፈን ማበራከት በሚቻል ልክ ማበራከትና የብልጽግና ጉዟችንን መሰረት መጣል ነው። በዚህ ምክንያት ግጭትን ማስቀረት ብልጽግናን ማጽናት ይላል ርዕሱ። በአንደኛው የብልጽግና ጉባኤ እንደምታስታውሱት ስንዴን በሚመለከት ኤክስፖርት እናደርጋለን፣ import እናቆማለን፣ የህዳሴን ግድብ እናጠናቅቃለን፣ ሀገር ትፈርሳለች የሚል ስጋት ስለነበረ እናጽናለን አትፈርስም የሚል አንኳር አንኳር ጉዳዮች በውስጡ የያዘ ነበር። ሀሳብ አለው፣ የአመራር ሽግሽግ አለው፣ የሂደትና ለውጥ አለው። የነበረውን ክስመትና የአዲስን ውልደት ማብሰሪያም ጭምር ሆኖ ያገለገለ ነው። በዛ ጉባኤ ያስቀመጥናቸው አቅጣጫዎች በምን ያክል እንደተገበርናቸው፣ ምን ያክል እንደቀረና በቀሪው ጊዜ ምን ማድረግ እንዳለብን በየቦታው እያየን እንሄዳለን። አጠቃላይ ለውጥ፣ የመንግስታት ለውጥ፣ የተቋማት ለውጥ፣ any sort of change በባህሪው ሶስት I፣ three I የያዘ ነው። አለመረጋጋት፣ እድገት እና ውህደት። አለመረጋጋት የምንለው instability ነው። የመጀመሪያው I instability አለመረጋጋት ነው። ሁለተኛው እድገት improvement ነው። ሶስተኛው እና በጣም ወሳኙ part integration ነው። በእነዚህ ሶስቱ I ዎች ወይም ባለመረጋጋት፣ በእድገት ጉዞና በውህደት ውስጥ የ9 ወሩን አጠቃላይ እንቅስቃሴ እናያለን። አለመረጋጋት ስንል ነባሩ የሚከስምበትና አዲሱ የሚተከልበት፣ የሚኮተኮትበት፣ የሚጸድቅበት፣ የሚያድግበት ማለት ነው። ሂደቱ የነባር ክስመት ወደ ታች፣ የአዲስ እድገት ወደ ላይ የሚታይበት ነው። ነባሩ deteriorate እያደረገ አዲሱ evolve አድርጎ መታየት እስኪጀምር ያለው ሂደት በሰው ውስጣዊ ማንነትም በቡድን፣ በተቋም፣ በሀገር ደረጃ ያለየለት ጉዞ ስለሆነ የተረበሸ ያልተረጋጋ ይሆናል። በዚህ ጊዜ ግራ የሚጋቡ፣ ሀሳብ የሚደበላለቅባቸው፣ የትግል አቅጣጫና መስመር የሚጠፋባቸው፣ ግራም ባይገባቸው ከአዲሱ ሁኔታ ጋር ተስማምቶ አቅም ፈጥሮ መጓዝ የሚቸገሩ በጣም በርካታ አይነት ውዥንብሮች ይፈጠራሉ። የ instability gap የሚባሉ አሉ። የ instability gap የሚባሉት አንደኛው expectation እና execute የማድረግ አቅም ነው። እዚህ ጋር ከፍተኛ ፍላጎት አለ። ያንን ፍላጎት ለመመለስ የሚያስችል ተቋማዊ አቅም ደግሞ የለም። ይሄ instability ውስጥ የሚታይ ትልቁ gap ነው። Expectation ን meet ማድረግ አለመቻል። ሁለተኛው የሚደረጉ የ settlement ትግሎች፣ settle ለማድረግ የሚደረጉ ትግሎች እና የ security ው አቅም ያለውን ውዥንብር አረጋግቶ አስክኖ መያዝ አለመቻል። በአንድ በኩል የመረጋጋት settle የማድረግ ፍላጎት አለ፣ እዛ ውስጥ ነውጥ አለ። ያንን ጉዳይ አስክኖ ይዞ ማቆየት መቸገር ነው። ሶስተኛው በሀሳብና በ implementation መካከል፣ በሀሳብና በተቋም ብቃት መካከል ያለ ልዩነት ነው። በነባር institution፣ በነባር እሳቤ፣ በነባር ተቋም ክስመትና በአዲሱ ጽድቀትና እድገት መካከል ያለ ጉዞ ማለት ነው። አለየለትም። ያኛውም ፍርስርስ አላለም፣ አዲሱም ጎልቶ አልወጣም። በዚህ መሃል ከፍተኛ የሆነ አለመረጋጋት ይፈጠራል። ይህ አለመረጋጋት ወዴት ይወስደናል? በለውጥ አለመረጋጋት ተፈጥሯዊ ነው ካልን በኋላ ወዴት ይወስደናል ካልን አንደኛው ወደ ውድቀት፣ ሁለተኛው ወደ እድገት በተቃራኒ መንገድ ነው የሚጓዙት። ለውጥ በጥሩ ሀሳብ በተቋማዊ ብቃት ከተመራ ወደ እድገት ይወስደናል። ያንን ነገር ካላገኘ ግን ወደ ውድቀት ይወስደናል። በምን ይገለጻል? በኢኮኖሚ፣ በፖለቲካ፣ በማህበራዊ፣ በዲፕሎማሲያዊ፣ አጠቃላይ በ political economic landscape ውስጥ በሚታይ ውህድ ውጤት ውድቀት ወይም እድገት ሊያመጣ ይችላል። አለመረጋጋቱን ለመቋቋም የሚያስችል እድገት መፍጠር ከቻልን እንጸናለን። አለመረጋጋቱ ግን ከኛ ከፍላጎቶቻችን በላይ ከሆነ እንወድቃለን። ለውጥ ሁልጊዜ መሻሻልን ብቻ የሚያመጣ ሳይሆን ጥፋትን ሊያመጣ ይችላል። ከኛ አንጻር በኋላ በኢኮኖሚ በደንብ እንደምናየው በእድገት ውስጥ politically ምን አመጣን፣ economically ምን አመጣን፣ በዲፕሎማሲ ምን አመጣን፣ በተቋማት ግንባታ በ law enforcement agencies ምን አመጣን የሚለውን ስናይ ሀሳቦቻችን ወደ ተቋም ተቀይረው የእድገት ጉዞን እንዴት እንዳስጀመሩንና ውድቀት መበተን የሚል አደጋ ከስጋት ያኔ ከነበረን ስጋት እንዴት እየወጣ እንደሄደ በግልጽ ማየት ይቻላል። ለምሳሌ ፖለቲካውን ብቻ ብንመለከት ኢትዮጵያ ውስጥ የብሔር ጥያቄ የሚባለው ጉዳይ ላለፉት 50 60 ዓመታት ዋነኛ መነጋገሪያ አጀንዳ የፖለቲካ ሀሳቤ ነው። የራስን ብሔር፣ የራስን ቋንቋ፣ የራስን ባህል መሰረት ያደረጉ ንግግሮች፣ ክርክሮች ሰፊ ናቸው። እኛ እንደ ብልጽግና የምንለው ምንድን ነው? የትኛውም ብሔር የዲሞክራሲያዊ የሰብአዊ መብት ጥያቄዎች ተገቢ ናቸው፣ መጠየቅም አለባቸው፣ በተገቢው ምላሽ ማግኘትም አለባቸው። ነገር ግን እንደ ፓርቲ መታገያ መሆን የለባቸውም። Basic የብሔሮች መብት ምላሽ አግኝቶ፣ የብሔሮች መብት እና ጥያቄ ምላሽ አግኝቶ በሀገር ጥላ ስር ካልተሰባሰብን በስተቀረ ለዚህ ብሔር ብቻ ነው የምታገለው ብለህ ለሌላ ብሔር ከሚታገለው ሰው ጋር በሚመሳሰል እሳቤና vision ሀገር ልትገነባ አትችልም። ብልጽግና ዝም ብሎ አይነት change አይደለም። እነዚህን እሳቤዎች ያፈረሰ ነው። ማንኛውም ዜጋ የብልጽግና አባል መሆን ይችላል። ማንኛውም ዜጋ እስከቻለና ሕግ እስከተከተለ ድረስ መምራት ይችላል። ማንኛውም ዜጋ በከባቢው ወይም በብሔሩ ሁለተኛ ተደርጎ አይቆጠርም፣ ሁሉም እኩል ነው የሚል እሳቤ አለው። ለምን ታዲያ ይሄ እሳቤ በጣም ቆንጆ እሳቤ ነው፣ ሁላችን ውስጥ አልገባም፣ ቶሎ ስራ ላይ አልዋለም ካላችሁ መጀመሪያ ያነሳሁላችሁ በ change ጊዜ ውስጥ ሀሳብ ተሽጦ ተቋማዊ ሆኖ እኩል እይታ መያዝ በተፈጥሮ ጊዜ ይፈልጋል። ምክንያቱም የእያንዳንዱ ቅድም ያልኩት እሳቤ ፓርቲ አባል የነበረን ሰው overnight ቦታውን በመቀየር ብቻ ጭንቅላት ውስጥ ያለውን ነገር በሙሉ መቀየር አይቻልም። ጊዜ ይፈልጋል። ጊዜ ይፈልጋል። እሳቤዎቹ ግን እነዚህ አይነት በጣም አደገኛ የሆኑና የሚከፋፍሉን፣ የሚለያዩን፣ እንደ ሀገር እንዳንበለጽግ የሚያደርጉን ነገሮች break ያደረገ በፕሮግራም ደረጃ፣ በስትራቴጂ ደረጃ፣ በእሳቤዎቹ ደረጃ የነጠረ ሁሉን ብሔሮች፣ ሁሉን እምነቶች፣ ሁሉን ከባቢዎች ለማልማት ለመቀየር ሁሉን አቅፎ የሚሰራ ፓርቲ ነው። በዚያ ልክ operate እንዳያደርግ የሚጎትተው ምንድን ነው? የነበርንበት ሁኔታ። ከኢኮኖሚ አንጻር በዝርዝር ገባበታለሁ። ዲፕሎማሲም እንደዚሁ። ተቋማት ለምሳሌ law enforcement agencies ብንወስድ በተደጋጋሚ እንዳያችሁት የሀገር መከላከያ ሚኒስቴር፣ የኢትዮጵያ አየር ኃይል ከነበረበት መፍረስ መናድ ወጥቶ ተቋም መሆን ብቻ ሳይሆን ዛሬ active በያዛቸው ወታደሮችና በ reserve ባስቀመጣቸው ወታደሮች በማንኛውም ሰዓት ፈተና አለብኝ ሲል mobilize አድርጎ ወደ ውጊያ በሚያስገባቸው ኃይሎች ሲታይ በአፍሪካ አሁንም በጣም ትልቅ ጡንቻ ያለው ተቋም ማድረግ ተችሏል። ይሄ ማለት አልቋል አይደለም፣ ስራ ያስፈልገዋል። Reserve ላይ ስራ ያስፈልጋል፣ active ላይ ስራ ያስፈልጋል፣ ትጥቁ ላይ ስራ ያስፈልጋል፣ ቴክኖሎጂ ላይ ስራ ያስፈልጋል። ተቋማት ግን ከመረጃ፣ ከመከላከያ፣ ከፖሊስ፣ ከሌሎች ተቋማት አንጻር የተጀመረው ጅማሮ አጠቃላይ የነበረውን አለመረጋጋት ወደ እድገት ለመቀየር የሚያስችል track መያዙን የሚያሳይ ነው። አለመረጋጋት በለውጥ ውስጥ ተፈጥሯዊ ነው፣ አለ፣ ልናስቀረው አንችልም። ያን አለመረጋጋት ግን በሀሳብና በተቋም በተሰበሰበ ምልከታ ወደሚቀጥለው ወደ improvement፣ ወደ እድገት እንዴት እናሸጋግር እንችላለን? ጥያቄው እሱ ነው። ፓርቲ አፍርሰን፣ ፓርቲ ገንብተን፣ ምርጫ አካሂደን፣ ተቋም ገንብተን፣ ሀገር ከማፍረስ አድነን ኢኮኖሚ እድገት ውስጥ የምናወራ ሰዎች ከሆን ደግሞ journey ው ይረዝማል ወይስ ያጥራል ካልሆነ በቀር ከውድቀት ወጥተን ወደ እድገት ጎዳና ላይ እንዳለን ያሳያል። ያ የእድገት ጎዳና ግን መረጋጋትና ስክነት ሲያረጋግጥ ነው ቀጣይነት ያለው፣ ተቀባይነት ያለው፣ በሁሉም ዘንዳ ቅቡል የሆነ እድገት ማረጋገጥ የሚያስችለው። ያ እድገት የሚመጣው improvement ውስጥ የለውጥ ሀሳብ ሰምሮ ግቡን እንዲመታ በእድገት ብቻ ሶስት ጉዳዮች መታየት አለባቸው። ቅድም 3 I ያልኳችሁ አጠቃላይን ነው። Instability፣ improvement እና integration አጠቃላይ ነው። Within improvement ግን እድገት ውስጥ ብቻ አንደኛው survival ነው። በውጊያም ይሁን በኢኮኖሚም ይሁን እንደ ሀገርም ይሁን እንደ ፓርቲ። ከ survival ቀጥሎ stability ነው። Stable መሆን፣ የሰከነ፣ የተረጋጋ፣ predictable የሆነ ውጤት outcome የሚታይበት፣ የሚያቅድ፣ ያቀደው የሚፈጽም፣ ምን ሊያሳካ እንደሚችል የሚተነበይ፣ የሚታወቅ መሆን አለበት። ያ ደግሞ ሶስተኛው sustainable መሆን አለበት። በአንድ ዓመት የሚታይ እድገት በሌላ ጊዜ የሚወድቅ መሆን የለበትም። Survive ማድረግ አለበት። The first S። Stable መሆን አለበት። The second S። Sustainable መሆን አለበት። The third S። ቀጣይነት ካለው ሲደመር የእድገት ጎዳናው በሚፈለገው ልክ ይሄዳል የሚባለው። ይህ ደግሞ የሚፈጠረው አንደኛ generate በማድረግ ነው። Idea፣ የልማት idea፣ የሰላም idea፣ የእድገት idea፣ ተቋም የመገንባት idea generate ማድረግ ስንችል፣ ያ ለፈጠርነው ሀሳብ በውስጥም በውጭም mobilize ማድረግ ስንችል፣ resource፣ ሰው የሚያግዝ mobilize ማድረግ ስንችል፣ ከዛ ተቋም መፍጠር ስንችል የእድገት ጎዳናው የሰመረ፣ የሚቀጥል እና የታሰበለትን ግብ የሚያሳካ ይሆናል። ወደኛ የ economic እድገት ጉዞ ከመግባቴ በፊት ስኬትን ያስቀጠለ፣ ብልጽግናን ያስቻለ ጉዞ ውስጥ ነው ያለነው ስንል አንዱ ማሳያ አሁን ያለንበት ቦታ ነው። የዛሬ 2-3 ዓመት እዚህ ስንመጣ ሁላችሁም እንደምታውቁት ምንም የሚታይ ነገር አልነበረም። ውጊያ ነበር፣ ኮሮና ነበር፣ ምናምን ነበር። አላቆመንም። ለምን? ማነቆችን መፍታትና ስኬትን ማስፋት ስለቻልን። ማነቆ ስላልነበር አይደለም፣ ሞልቷል ማነቆ። ማነቆ እየፈታን ስኬትን ማስፋት፣ በጫና ሳንያዝ እድገትን ማስቀጠል። ጫናዎች አሉ በሁሉም መስክ። ጫናዎችን በተለየ መንገድ handle እያደረግን ግን የእድገት ጎዳናችን ማስቀጠል፣ ባለበት ያልታሰረ፣ ተሻግሮ የሚተልም፣ አርቆ የሚያይ፣ ነገ ብሩህ ነገር እንዳለ የሚያስብ ጉዞ በመጓዛችን ቀጥዬ የማነሳቸውን የእድገት ውጤቶች እና ፈተናዎች ማለፍ ችለናል። አንደኛው ምርታማነትን በሚመለከት በርካታ ማነቆዎች አሉ። ምርጥ ዘር የለም። የመሬት አስተዳደራችን cluster የለውም። Mechanized አንጠቀምም። ክረምት ብቻ ነው የምናርሰው። የበጋ irrigation የሚባል concept የለም። እነዚህን ጉዳዮች መፍታት ይጠይቃል ምርታማነትን ማምጣት። ሁለተኛው ፍጥነት ነው። GDP ያችን በኋላ እንደማነሳው ከየት ተነስቶ የት ደረሰ። ፕሮጀክት ማለት ገንዘብ የሚበላ፣ ካልተመራ ገንዘብ የሚበላ አደገኛ ነገር ነው። ፕሮጀክት ከተኛ፣ ከተጓተተ፣ ካላለቀ ብር ብቻ ሳይሆን በጣም ብዙ ነገር ይወስዳል። የኛ አንዱ quality ባቀድነው ልክ ጀምረን መጨረስ። ጀምረን ስንጨርስ ደግሞ social justice ን ያልጣለ፣ ለምሳሌ እንደዚህ አይነት የሚያምር ቦታ ሰራን ስንል ደግሞ የምታዩት የአይነ ስውራን boarding school ነው። አይነ ስውራን የሚታሰቡበት፣ አዛውንቶች ቤት የሚያገኙበት፣ የድሃ ልጆች ተመግበው ትምህርት የሚማሩበት፣ social justice ም ያለበት እድገት ነው። ዝም ብሎ ሀብታሞች የሚጠቀሙበት ብቻ ሳይሆን ታች ያለ ህብረተሰብ ክፍልም ተጠቃሚ የሚሆንበት። Sustainable ይሆናል ወይ ያላችሁ እንደሆነ አዎ፣ ምክንያቱም green development ነው የያዝነው። Environmental friendly development approach ስለምንከተል sustain ማድረግ ይቻላል። ሁለተኛው ቴክኖሎጂ እንጠቀማለን። ቴክኖሎጂን በጣም የሚጠቀም approach ስለምንከተል እድገቱን ልናረጋግጥ እንችላለን። አጠቃላይ ካለመረጋጋት ወጥተን ወደ ስክነት በምናደርገው ጉዞ የእድገት ሂደታችን ሳይቋረጥ ሁሉንም ማህበረሰብ እየነካ የብዙ ሰው ህይወት እያሻሻለ ወደፊት የሚጓዝበትን መንገድ ያመላክታል። ይህን በ data እንመልከት። በ2011 ከሞላ ጎደል የዓለም እድገት በአማካይ ሲወሰድ 2.8 ነበር። ከሰሃራ በታች 3.2 ነበር። የኛ 9 ነበር። ይሄ ከኮቪድ በፊት፣ ኢትዮጵያ ውስጥ ውጊያ ከመጀመሩ በፊት ማለት ነው። በአመቱ ኮቪድ መጣ። ኮቪድ ሲመጣ almost አብዛኛው ሀገር ወደ negative ነው እድገቱ የገባው። እኛ ያንን አመት 6.1 እድገት አመጥተናል። እንዴት? ጥቂት example ለማንሳት፣ ልክ ኮቪድ ሲመጣ መሬት ጦም ማደር የለበትም። እኛ እያረስን ነው የምንሞተው እንጂ ቤት ተቀምጠን አንሞትም አልን። Innovative approach ነው። ማንም ሀገር አላለም እንደዛ። ቀጠልና አየር መንገድ ሁሉ ይቆማል፣ ሰው አይንቀሳቀስም ሲባል ሎጂስቲክስ ወደ ካርጎ እንቀይረዋለን፣ ወንበር ፈተን የእቃ መጫኛ እናደርጋለን ብለን በዓለም ላይ አንድ ብር inject ሳይደረግለት በዚያ በኮቪድ ዘመንም ቢሆን እድገት ያረጋገጠ አየር መንገድ የኢትዮጵያ አየር መንገድ ነው። አብዛኛዎቹ አየር መንገዶች ከመንግስታት፣ ከሀገራት መንግስታት ተጨማሪ ሀብት inject ተደርጎባቸዋል ስራ ስላልነበረባቸው። ሶስተኛ፣ ታስታውሱ ከሆነ lockdown የሚባል ነገር ነበር። ዝጉ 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 የሚባል ነገር ብዙ አፍሪካ ሀገራትም ሞክረዋል። እኛ lockdown አናደርግም፣ እንጠነቀቃለን፣ ማስክ እናደርጋለን ብለን ሚኒስትሮቻችን በየከተማው እየዞሩ እያስተማሩ mask፣ distance እንጠብቃለን እያልን ስራ አላቋረጥንም። ያ ባይሆን ኖሮ ኮቪድን ተከትሎ የመጣው ውጊያ፣ ዓለም አቀፍ ጫና በከፍተኛ ደረጃ ይሰብረን ነበር። በሚቀጥለው ዓመት ውጊያ ነበረብን፣ ጫና ነበረብን። በውጊያም እንደምታስታውሱት ስራ አስፈጻሚ ስንወያይ ሁሉም ሰው ስራውን ይስራ፣ የሚያርስ ይረስ፣ የሚዋጋ በቂ ኃይል አለ በሚል የስራ ክፍፍል አድርገን ስለተጓዝን አንደኛው አንደኛውን እየሞላ በድምሩ ሲታይ በ average ሻል ያለ እድገት በ2011 እስከ ዘንድሮ ባለው እድገት ድረስ ሳይቋረጥ እድገት ማምጣት ብቻ ሳይሆን ከፍተኛ እድገት ከሚያሳዩ፣ ከሚያስመዘግቡ ጥቂት ሀገራት ውስጥ ልንመደብ ችለናል። የሀገር ውስጥ ምርትን በሚመለከት GDP በ2011 ኢትዮጵያ 96 ነበረች። በምስራቅ አፍሪካ ከኬንያ ቀጥሎ ሁለተኛው ኢኮኖሚ፣ በ Sub Saharan ትንሽ ዝቅ ያለ ደረጃ የነበረው ኢኮኖሚ ነበረ። በሚቀጥለው ዓመት ተሻሻለ። በሚቀጥለው በሚቀጥለው እያለ ዛሬ በ2016 ማለት ነው ኢትዮጵያ 205 ናት። ይሄ በ purchase power parity ቢለካ ከዛ ይበልጣል። Nominal ስለምናይ ነው። Nominal ኡን ነው እያስቀመጥኩ ያለሁት በሚያግባባ ቋንቋ እንዲሆን። ነፍስ ወከፍ ገቢም ቢወሰድ 1822 ገብቷል ከ983።
እሱም double እድገት አሳይቷል። የውጭ ቀጥተኛ ኢንቨስትመንትን ስንመለከት በ East Africa በ foreign direct investment ም ሲታይ with all challenges ቅድም ካነሳናቸው አሁንም ቢሆን በቂ ባይሆንም የኢንቨስትመንት inflow ሲታይ በከባቢ ካሉ ሀገራት ሻል ያለ ነው። የዋጋ ንረት እና ስራ አጥነት ዋነኛ ስብራቶቻችን ስለሆኑ እነሱን በሚመለከት ደግሞ data ውን ስናይ፣ ታስታውሱ ከሆነ አምና መቀነስ አለብን ብለን ገምግመን ነበር። አምና በዚህ ጊዜና ዛሬ ያለውን ለውጥ ብቻ ብንመለከት አምና በዚህ ጊዜ overall inflation የሚባለው 33.5% ነበር። አሁን 23.3% ሲገባ በ10.2% ቀንሰናል። የእኛ target እስከ ሰኔ መጨረሻ 20 እናስገባለን ነው። ግን እድገቱ ቀላል አይደለም። ከ33 23 ነው ያስገባነው። ምግብ ነክ inflation ከ31.8 ወደ 27 ዝቅ ብሏል። ይቀረዋል። አሁን ከፍተኛው ችግር ያለው እሱ ጋር ነው። Non food ግን ከ36 18 አስገብተናል። ሲደመር 23 ነው inflation አሁን ያለው። ይሄን በርትተን በኋላ በምናያቸው አቅጣጫዎች ወደ 20 ብናስገባ በሚቀጥለው ዓመት ደግሞ ከዛ በታች እየሰራንበት ብንሄድ ውጤቱን ይበልጥ ያጎላዋል። ይሄ እድገት በቁጥር በ GDP ብቻ ሲቀመጥ ለሁሉ ሰው ግልጥ ብሎ ስለማይታይ በሴክተሮች እና በአንዳንድ indicator ስንመለከተው፣ ለምሳሌ ግብርናን ብቻ ነው። ግብርና አምናና ዘንድሮን ብናወዳድር አምና 393 ሚሊዮን ኩንታል ሰብል ምርት ነው ያመረትነው። ዘንድሮ 506 ሚሊዮን ኩንታል ነው ያመረትነው ሰብል ብቻ። አትክልትና ፍራፍሬ አምና 86 ሚሊዮን ኩንታል ነው። ዘንድሮ 340 ሚሊዮን ኩንታል ነው ያመረትነው። የበጋ ስንዴ በበጋ በ irrigation የምናርሰው by the way ይሄ እዚህ ጋር እያነሳው ያለሁት የ9 ወር ብቻ ነው። አምና 47 ሚሊዮን ኩንታል ነው። አሁን እስካሁን የተሰበሰበው 75 ሚሊዮን ኩንታል ነው። እስከ 100 ይገባል ሙሉ በሙሉ ሲጠቃለል ገና ያልታጨዱ ስላሉ። ሩዝ አምና 8 ሚሊዮን ኩንታል ነው። ዘንድሮ 38 ሚሊዮን ኩንታል ገደማ ገብቷል። ቡና አምና 7.6 ሚሊዮን ኩንታል ነበረ። ዘንድሮ 8.3 ሚሊዮን ኩንታል ደርሷል። ወደ 1 ሚሊዮን ገደማ productivity ጨምሯል በአምናና ዘንድሮ ብቻ። ለምን? በ Green Legacy የተከልናቸው አቻምና እንደ የተከልናቸው አሁን ነው እየሰጡ ያሉት ፍሬ። አሳ፣ እንስሳት ሀብትን ደግሞ ስንመለከት ወተት አምና 5.4 ቢሊዮን ሊትር ነው ያገኘነው። ዘንድሮ 7.3 ቢሊዮን ሊትር አግኝተናል። እንቁላል አምና 3.2 ቢሊዮን ያገኘነው፣ ዘንድሮ 4.7 ቢሊዮን አግኝተናል። ስጋ 334 ሺህ ቶን ነበር፣ አሁን 504 ሺህ ቶን ገብቷል። ማር በጣም ከፍተኛ ለውጥ ያመጣንበት area አንዱ ማር ነው። አምና 82 ሺህ ቶን ነው፣ አሁን 191 ሺህ ቶን ነው። ከዛም እያለፈ ይሄዳል። በእያንዳንዱ ስታዩት አምናና ዘንድሮ ብቻ ሩቅ ሳትሄዱ በእያንዳንዱ ምርት ላይ significant የሆነ ጭማሪ አለ። የዚህ ድምር ነው ቅድም ያነሳሁትን እድገት የሚያመጣው። ይሄ የግብርና ሴክተሩ 6.2% እድገት አምጥቷል። የ GDP ው አንድ ሶስተኛ share ስላለው GDP ውስጥ ይሄ እንዳለ ይንጸባረቃል ማለት ነው። ቅድም በጥቅል ያየነውን እድገት በዝርዝር እዚህ ካያችሁ በኋላ ይሄን 33%፣ 32%፣ 31%፣ 30% ኢኮኖሚ ውስጥ ስታስገቡት እንደየሴክተሩ ይለያያል። አጠቃላይ እድገቱን ያሳያል። ይሄ ግብርና ነው። ስንዴ ብቻ በበጋና በመኸር የሰራነውን ብታዩ አምና በ2015 በመስኖ የተዘራው መሬት 1.3 ሚሊዮን ሄክታር ነበር። ዘንድሮ 2.97 ሚሊዮን ሄክታር ነው። Almost 3 ሚሊዮን ሄክታር ነው። በመኸር የነበረው አምና 2.8 ነው። ዘንድሮ 3.61 ነው። ደምሩት። ያረስነው መሬት ስፋት በዛው ልክ የምናገኘውን ምርት አሳድጎታል። የሌማት ትሩፋትም ቅድም እንዳነሳሁት በከፍተኛ ደረጃ በእያንዳንዱ ሴክተር አምናም ዘንድሮ ከፍተኛ change አለው። የነዚህ ድምር ውጤት ነው ቅድም ያመጣሁትን GDP የሚያሳየው። አረንጓዴ አሻራ ባለፉት ዓመታት 32.5 ቢሊየን ችግኝ ተክለናል። ዘንድሮ ግን ቢያንስ አምና ከተከልነው ያላነሰ እንተክላለን። እስካሁን 130 ሺህ ችግኝ ጣቢያ actively እየሰሩ ነው። ከ6.4 አካባቢ ቢሊየን seedlings ተዘጋጅተዋል። ይሄን በሚቀጥሉት አንድ ወር አስፍተን በዚህ ክረምት በምንሰራው ስራ ውስጥ ከዚህ ቀደም የሰራናቸውን አመርቂ ውጤቶች የምንደግምበት ይሆናል። Green Legacy ን በምን እናያለን? ከኢኮኖሚ አንጻር በጣም critical ጥያቄ እዚህ ጋር የሚመጣው Green Legacy ን ከቡና አንጻር 1 ሚሊዮን ኩንታል ጨመርን። Green Legacy ን ከ fruit አንጻር ቅድም ባስቀመጥኩ መንገድ በጣም ሰፊ fruit እና አትክልት አድጓል። የከተማ አትክልት፣ የከተማ እርሻ ያልነው በሙሉ ምርታችን ከፍ አድርጎታል። የ Green Legacy ውጤት ነው ይሄ። በሻይ ላይ የሰራናቸው ስራዎች እነዚህ ሁሉ በ Green Legacy በዝናብ በአፈር እቀባ ብቻ ሳይሆን በቀጥታ በ cash crop ውስጥም ትርጉም ያለው ጠቀሜታ እያገኘንበት እንደሆነ ያመላክታል። ይሄ በግብርና ሴክተር የነበረው ነው። ኢንዱስትሪ ደግሞ እንመልከት። ኢንዱስትሪ የኤሌክትሪክ ፍጆታ አምናና ዘንድሮ ብቻ ብታወዳድሩ አምና በ kilowatt hour ሲታይ ወደ 2.6 ቢሊየን ነበረ። ዘንድሮ 3 ቢሊየን ገደማ ገብቷል። አጠቃላይ የተሸጠ ኤሌክትሪክ ሽያጭ ላይ የዋለ አምና 10.9 ቢሊየን ነው። ዘንድሮ 13.1 ገደማ ገብቷል። ያመረትነው energy አምና 12.9 ቢሊየን ገደማ ነው። ዘንድሮ 14.7 ቢሊየን ገደማ ነው። Energy ማምረት ላይ ብቻ በአምናና ዘንድሮ በ kilowatt hour ሲለካ በጣም ከፍተኛ እድገት ይታያል። Construction ግብአትም ሲታይ እንዲሁ ከዓመት ዓመት change ይታያል። ተኪ ምርቶችን ብንወስድ ከዚህ ቀደም energy እናመርታለን በበቂ፣ ግን wire አናመርትም። አሁን የኤሌክትሪክ ኬብሎች፣ fiber optics፣ የቴሌኮሙኒኬሽን፣ የመብራት ሙሉ በሙሉ ኢትዮጵያ ውስጥ ይመረታል። ስንዴን ተክተናል። ሩዝ 100% ባልን በጣም ከፍተኛ ደረጃ ሄዷል። ምናልባት በሚቀጥለው ዓመት 2 ዓመት የሩዝ ታሪክም ይቀየራል። የ transmission tower እናስገባ ነበር፣ አሁን እናመርታለን። የማዳበሪያ ከረጢት እናስገባ ነበር፣ አሁን እናመርታለን። በጣም ብዙ ብር ነው። ለቱሪስት የሚውሉ መኪናዎች አሁን ማምረት ጀምረናል። የ medical gauze እናስገባ ነበር፣ አሁን እናመርታለን። ብቅል ለቢራ ፋብሪካዎች እናስገባ ነበር፣ አሁን እናመርታለን። በብቅል ብቻ ከ70 ሚሊዮን ዶላር በላይ save ተደርጓል። የድንጋይ ከሰል እንዲሁ እናመርታለን። ፓስታ መኮረኒም በጣም በስፋት መተካት ተጀምሯል። የጸጥታ ልብስ፣ ጫማ፣ ዩኒፎርም መተካት፣ ኢንዱስትሪው ምርት ማሳደግ ብቻ ሳይሆን import መተካት ጀምሯል። እዚህ ውስጥ ምንድነው ለውጡ ያላችሁ እንደሆነ፣ አንደኛ ኢትዮጵያ ታምርት ብለን በጣም በርካታ ፋብሪካዎች ያለባቸውን ማነቆዎች ፈተን ስራ እንዲጀምሩ ተደርጓል። ኤሌክትሪክ አቅርቦት ላይ ማሻሻያ ተደርጓል። Ease of doing business ላይ ማሻሻያ ተደርጓል። ፋይናንስም የተሟላም ባይሆን ለውጦች አሉ። አሁን ደግሞ ኢንዱስትሪውን አንድ step ከፍ እናድርግ ብለን በባለፈው ድሬዳዋ ላይ የነበረውን ፓርክ ወደ ነፃ industrial ንግድ ቀጠና ቀይረነዋል። አሁን ደግሞ ኦሮሚያ ላይ ከ private sector ጋር ተጀምሯል። ምን ማለት ነው? ኢንዱስትሪው በፓርክ መልክ እኛ ስንሰራ ብድር ነው፣ infrastructure ላይ invest እናደርጋለን። ከዛ ስናከራይ ልክ እንደ ሸቀጥ ነው። አሁን ሁሉም ኢንዱስትሪዎች እስካሁን በኢትዮጵያ ዕዳ የሚሰሩ ናቸው። በ private sector መሬት አዘጋጅተን ሕግ አሻሽለን የምናስገባ ከሆነ ግን ፓርኮች ይሰራሉ።
እዛው ያለ employment ን impact ያደርጋል፣ የውጭ ምንዛሪ ያስገኛል፣ የኮንስትራክሽን ሴክተር ያሳድጋል። መንግስት ግን እዳ የለበትም። ለዚህ የፖሊሲ ማሻሻያዎች አድርገናል። ኢንዱስትሪው ጋር የሚቀሩን ሁለት ቁልፍ ነገሮች አሉ፣ በኋላ እንዳልዘነጋው። አንደኛው classification፣ ኢንዱስትሪ ሁሉ ኢንዱስትሪ አይደለም፣ classify መደረግ አለበት በየደረጃው፣ ዝቅተኛው፣ መካከለኛው፣ ከፍተኛው ማን ነው፣ ምንድን ነው፣ መቼ፣ ለምን፣ የት መለየት አለበት። ሁለተኛው skill ይቀራል። Skilled የሆነ human capital አፍርተን ለኢንዱስትሪው ሰው ብቻ ሳይሆን የሚችል ሰው ማቅረብ ላይ ተጨማሪ ስራ ያስፈልገናል። Classify ማድረጉንና skilled human capital ማምረት ከቻል፣ ኢንዱስትሪውን ከደገፍን ባጠረ ጊዜ ውስጥ ሽግሽግ ሊያመጣ ይችላል ኢኮኖሚ ውስጥ። አሁንም አንድ ሶስተኛ ድርሻ አለው። አሁን ካለው ድርሻ በላይ ግን በከፍተኛ ፍጥነት ማደግ ይችላል። ለምን? ግብርና እያደገ ነው። ግብአት አለ፣ energy አለ፣ መሬት አለ፣ የሰው ኃይል አለ፣ አስቻይ ፖሊሲዎች አሉ። ትናንሽ የሚቀር ጉዳይ ካለ በማስተካከል ኢንዱስትሪውን ለስራ የሚመች ከባቢ ፈጥረን ወደሚቀጥለው ደረጃ ማሸጋገር ይቻላል። አሁን ቀጣይ ስራ የሚሆነው ቅድም ያነሳሁትን classification እና skill ላይ መስራት ይሆናል። Service በትራንስፖርት ብቻ አምና እነሱ የሚለኩት passenger ኪሎ ሜትር ብለው ነው 28 ገደማ ነበር። ዘንድሮ 37 ገደማ አድጓል። ሆቴልና ቱሪዝም፣ የቱሪስት ፍሰት፣ ዲጂታል ኢኮኖሚ። ዲጂታል ኢኮኖሚ ብቻ ብንወስድ አምና በአንድ ዓመት change ኡ እንድታዩት ክፍያ የተፈጸመው በዲጂታል 2.9 ትሪሊየን ነበር። ዘንድሮ 6.7 ትሪሊየን ነው የደረሰው። 3 እጥፍ አድጓል። ዘንድሮ ለመጀመሪያ ጊዜ የ cash transaction በዲጂታል ተበልጧል ኢትዮጵያ ውስጥ። እድገቱን ተመልከቱት። ሁለተኛ ብድር በሚመለከት አምና 2.5 ቢሊየን ያበደርነው ለ financial inclusion በ fintech፣ ዘንድሮ ግን 5.6 ነው። ቁጠባ አምና 1.7 ነው፣ ዘንድሮ 5.7 ነው። በቂ አይደለም። እድገቱ በአንድ ዓመት ግን በጣም አመርቂ ነው። በሚቀጥለውም እንዲህ ከጨመርን እየደገምን ከሄድን የዲጂታል ኢኮኖሚው፣ የቱሪዝሙ፣ ትራንስፖርት service ኡ፣ አጠቃላይ የወጪ እና ገቢ service ኡ በከፍተኛ ደረጃ ኢኮኖሚ impact ያደርጋል። ይሄ ደግሞ 7.7% በ GDP ውስጥ share አለው። ይሄን ደምረን ነው ቅድም ያለውን እድገት በጥቅል የምናየው ማለት። በሴክተር ስናየው፣ እያንዳንዱን ሴክተር ስናይ ጥቅሉን ለመገመት ይቀለናል። አሁን የጀመርነው በኢንዱስትሪ፣ በግብርና የሜካናይዜሽንና የክላስተር ጉዳይ ማስፋት አንድ ስራ ሆኖ ቁልፍ የዚህ አመራር ስራ ግን productivity ን ማሻሻል ነው። በ1 ሄክታር የምናገኘው ቡና፣ በ1 ሄክታር የምናገኘው ሩዝ፣ በ1 ሄክታር የምናገኘው በቆሎ ማደግ አለበት። ማረሳችን መልካም ሆኖ productivity ማደግ አለበት። ትልቁ ስራችን ነው። በኢንዱስትሪ ወደ ፓርኮች መሰብሰቡ ጥሩ ነው። ነገር ግን ፓርክ መንግስት invest ከሚያደርግ በ free trade zone፣ በ free economic zone private sector እንዲገባ አስቻይ ሁኔታ ከፈጠርን ኢንዱስትሪውን አንድ step ከፍ እናደርጋለን። በ quality ም በጠቀሜታም። በንግድና service ደግሞ ስናይ የካፒታል ገበያ፣ startup፣ ዲጂታል ኢኮኖሚ፣ በተለይ infrastructure ላይ እነዚህን ደግሞ ከሰራን ሌላ step ከፍ ይላል። አሁን የነበረው እድገት sustain ለማድረግ የሚያስችል foundation ይፈጥራል ማለት ነው። የካፒታል ገበያ ተቋም አቋቁመናል። በተለይ EXS የሚባለው የካፒታል ተቋም የካፒታል ማሳደጊያውን 240% አሳክቷል። በእነሱ የሙያ ግምገማ በጣም ጥሩ መንገድ ላይ እንዳለ ያመላክታል። በቅርቡ የቴሌኮሙኒኬሽን 10% ሽያጭ ይጀምራል። በሚቀጥለው ዓመት ደግሞ በብዙ ሴክተር ላይ stock በደንብ መገበያየት እንጀምራለን ማለት ነው። Startup ባለፈው እንዳነሳነው በ5 ዓመት ውስጥ በጣም ከፍተኛ እድገት ካሳዩ ሴክተሮች አንዱ ነው። እስከ 50 ሚሊዮን የሚያንቀሳቅሱ ተፈጥረዋል። በ BPO ም ከፍተኛ ትስስር እየፈጠሩ መጥተዋል። ሁሉ ይሳካላቸዋል ማለት ባይሆንም ጅማሮ ግን በተለይ በቅርቡ በክራይ ቤት፣ በአንዳንድ ፖሊሲ፣ በውጭ ምንዛሪ ያሳየነው የፖሊሲ ማሻሻያዎች እነዚህ ሴክተሮች እንዲነቃቁ ያደርጋል። Startup innovative ስለሆነ ከተስፋፋና ካደገ፣ capital market ካስጀመርንና ካስፋፋን፣ በደንብ ከመራነው፣ ለዲጂታል ኢኮኖሚ አስቻይ infrastructure ከገነባን service በጣም ያድጋል ማለት ነው። Free trade zone ካስፋፋን ኢንዱስትሪ ያድጋል ማለት ነው። Productivity ላይ ከሰራን agriculture ያድጋል ማለት ነው። እዚህ ውስጥ infrastructure እየተስፋፋ የተገናኘ እንዲሄድ skilled human capital ከፈጠርን sustain ማድረግ ብቻ ሳይሆን የምናስበውን ብልጽግና እናሳካለን። ብልጽግናው ግን ብዝሃ ዘርፍ ነው። በአንድ ሴክተር ላይ የቆመ መሆን የለበትም። በግብርናም ያሳካነውን አውቀን የሚቀረንን ከለየን፣ በኢንዱስትሪም የደረስንበትን አውቀን የሚቀረንን ካወቅንና ከሰራንበት፣ በ service ም ዘመናዊነትን ቴክኖሎጂን አካተን መጠቀም ከቻልን፣ ጽድት ማለት ከሌብነት ተቆጥቦ በጊዜ deliver አድርጎ ሰው አለማማረር መለማመድ ደግሞ culture ማድረግ አለብን። ቴክኖሎጂን መጠቀምና service ከንክኪ ውጭ እያደረጉ መሄድ በከፍተኛ ደረጃ ጠቀሜታ አለው። ዲጂታል ኢኮኖሚ ግንባታ ላይ በጣም ብዙ እመርታዎች አሉ። ዋናው ግን ዲጂታል ክፍያ 6.7 ትሪሊየን መድረሱ፣ 90 ሚሊየን የሞባይል ገንዘብ የሚያንቀሳቅስ ተጠቃሚ መድረሱ፣ 32 ሚሊዮን ሞባይል ባንክ መፈጠሩ፣ mobile money ሲባል ቴሌ ብቻ አይደለም፣ ሁሉ ይጨምራል። 42 ሚሊዮን የክፍያ ካርድ የያዙ መሆኑ፣ ይህንን በደንብ እያስፋፋና እያሳደግን ከሄድን ዲጂታል ኢኮኖሚው በከፍተኛ ደረጃ እመርታ ሊያመጣ ይችላል። በሶስቱ ሴክተር ያሉትን ዝርዝር እድገት እና ለውጥ ከነፈተናዎቻቸው ካየን በኋላ ከፍ ደግሞ ሲል የመንግስት ገቢና ወጪ ይታያል። Fiscal important ስለሆነ ቅድም ያልናቸው እመርታዎች በገቢና ወጪ መታየት አለባቸው። አጠር ባለው ለማሳየት አገር ውስጥ ገቢ ባለፈው ዓመት 9 ወርና የዘንድሮ 9 ወር ስንመለከት አምና አገር ውስጥ 192 ቢሊዮን ነበር የ9 ወር፣ ዘንድሮ 235 ቢሊዮን ደርሷል። ከውጭ ንግድ የሚገባው አምና 132 ቢሊዮን ነበር፣ ዘንድሮ 139 ቢሊዮን ገብቷል። በድምር ሲታይ አምና 9 ወር 324 ቢሊዮን ነበር፣ ዘንድሮ 374 ቢሊዮን ገብቷል። ይሄ ጥቅል ነው። ወደ እናንተ የመጣው የጋራ ገቢ ብንመለከት አምና በዚህ ጊዜ 42 ቢሊዮን ብር ፈሶላችኋል። ዘንድሮ ግን 54 ቢሊዮን ፈሶላችኋል። በነገራችን ላይ የጋራ ገቢ እድገት ያው ታውቁታላችሁ። የዛሬ 3 ዓመት፣ 4 ዓመት 5 ቢሊዮን ገደማ የነበረው፣ ከዛ ያነሰ የነበረው ነው ዛሬ 54 ቢሊዮን ገባ ምላችሁ በነበረው ማሻሻያ ማለት ነው። እዚህ ጋር የስራ አስፈጻሚ ዋና ትኩረት እንዲሆን የሚፈለገው ምንድን ነው? ገቢ በቁጥር ደረጃ እድገት ብናሳይም ከ GDP ያለው ratio በጣም ዝቅተኛ ነው። 6.8% ነው ከ GDP የምናስገባው። እንደምንም 10 መድረስ አለበት። 10 በአፍሪካ ዝቅተኛው ማለት ነው። ይሄ መሻሻል ካልቻለ የምናስበውን ልማት ማምጣት አንችልም። በየከተማው፣ በየክልሉ፣ በየወረዳው፣ በየዞኑ በተቻለ መጠን ሰው ነፃ፣ ከሌብነት ነፃ የሆነ የፈጠነ service አግኝቶ በዚያው ልክ ደግሞ ለወል እድገት ግብር መክፈል የሚችልበትን መንገድ seriously ካልሰራን በቀር በጣም ሩቅ ነው ያለነው። አስቡት፣ አሁን የምናገኘውን double ብናደርግ ስንት ልማት ልናለማ እንደምንችል፣ ስንት መንገድ፣ ስንት ግድብ እንደምንሰራ እና ገቢ ላይ ከፍተኛ ስራ ያስፈልጋል የሚለውን በደንብ ይዘን ብንሰራበት መልካም ይሆናል። ገቢና ወጪን በሚመለከት ጠቅላላ ወጪያችን የአምና 458 ቢሊየን ነበር፣ ዘንድሮ 495 ቢሊየን ነው። መጠነኛ የወጪ እድገት አለ። በመደበኛና ካፒታል ሲከፈል መደበኛ አምና 197 ነው፣ ዘንድሮ 206 ነው። ካፒታል አምና 110 ነው፣ ዘንድሮ 127 ነው። የክልሎች ድጋፍ አምና 152 ነው፣ ዘንድሮ 162 ነው። የበጀት ጉድለትን በሚመለከት ቁልፍ ጉዳይ እዚህ ጋር ነው። አምና 165 ቢሊየን ነበር፣ ዘንድሮ ዝቅ ብሎ 157 ቢሊየን ገብቷል። አሁንም ልክ ስራ አጥነት ላይ፣ inflation ላይ ቅድም በሴክተር እንስራ እንዳልነው አሁን ደግሞ እዚህ የሚያስፈልገው ምንድነው? የበጀት ጉድለት በምናስገባው ልክ የማናስወጣ ከሆነ ከሆነ source ገንዘብ እንጠቀማለን ማለት ነው። ያ እንዲስተካከል ገቢ ከፍ ማድረግ፣ ጉድለት መቀነስ ያስፈልጋል። በዘንድሮ 495 ቢሊዮን ብር ወጪ አድርገናል። 337 ቢሊዮን ብር ገቢ አድርገናል። Difference ኡ 157 ቢሊዮን ነው። ይሄንን ነው በገቢ መተካት ያለብን ማለት ነው። ገቢያችን አድጎ መተካት ያለበት ይሄን ጉድለት ነው። ዘንድሮ የሞላነው ከግምጃ ቤት ሰነድ፣ ከቦንድ እና ከሌሎች ምንጮች ነው። ያ ተቀይሮ በገቢ እንዲተካ መስራት ይኖርብናል። ያ ሲሆን ኢኮኖሚው ጤናማ እና sustainable growth ሊያመጣ ይችላል። የፋይናንስ ኢንዱስትሪው እድገት በጣም አስደንጋጭ ነው። በ2018 የባንኮች ተቀማጭ ገንዘብ 899 ቢሊዮን ገደማ ነበረ። አሁን በጣም በከፍተኛ አድጓል። 166% እድገት አለው። በብድር ደግሞ ስናይ በሴክተር የአምናና ዘንድሮ ብቻ የቅድሙን እድገት እንድታዩት፣ ግብርና አምና 12% ነበር disburse የተደረገለት፣ ዘንድሮ 21% ነው። ብድር ለቀናል። ለዛ ነው እድገቱ የመጣው። Manufacturing አምና 12 ነበር፣ ዘንድሮ 15 ነው። የሀገር ውስጥ ንግድ አምና 19፣ ዘንድሮ 18 ነው። የውጭ ንግድ አምና 22፣ ዘንድሮ 15 ነው። ግንባታና ኮንስትራክሽን አምና 8፣ ዘንድሮ 7 ነው። ምን ማለት ነው? ግንባታና ኮንስትራክሽን እና ማኑፋክቸሪንግ ተደምሮ 23፣ 24%፣ 22% share አግኝቷል። ግብርና 21 አግኝቷል። አሁንም ከፍተኛውን share የያዘው ንግድ ነው። ንግድ ነው፣ የውጭና የሀገር ውስጥ። ለግብርና የተለቀቀው አምናና ዘንድሮ ብቻ ስናይ አምና 51.9 ቢሊዮን ብር ነው ለግብርና ሴክተር ብድር የተለቀቀው። ዘንድሮ ግን 73 ቢሊዮን፣ 42% እድገት አለው። ቅድም በግብርና productivity ያየነው እድገት ዝም ብሎ የመጣ አይደለም። Leadership ብቻ ሳይሆን ኢንቨስትመንትም አለው ማለት ነው። በኢንቨስትመንቱ ልክ ነው ግብርና እያደገ የመጣው። ይሄን የፋይናንስ ስርዓት ማወቅ የሚያስፈልገው ለምን ሴክተር ነው ገንዘባችን የምናውለው? Productive sector ላይ ካላዋልነው ጥፋት ስለሚያመጣ እሱን ለማወቅ እንዲመች ነው። ይሄ ለመረጃ እንዲሆነን በቅርቡ ንግድ ባንክ የነበረው ጥፋት በአንድ ቀን 800 ሚሊዮን ብር ገደማ ነው የተዘረፈው። በተሰራው ስራ እስካሁን 781 ሚሊዮን ወይም almost 98% ተመልሷል። ያልተመለሰው 17 ሚሊዮን ብቻ ነው። እዚህ ጋር ሁለት ቁልፍ ነገር ማየት አለባችሁ። አንደኛ ምን ያክል ጨዋ ህዝብ እንዳለን፣ አገኘው ብሎ ከወሰደ በኋላ መልስ ሲባል 98%ቱ የኔ ሀቅ አይደለም ብሎ መመለስ የሚችል ህዝብ አለን። ይሄ በጣም ትልቅ ትልቅ ድል ነው። ይሄ በእርግጠኝነት በብዙ ሀገራት ላይ ሊሳካ አይችልም። ሰው አንዴ ከወሰደ በኋላ ይሽለኮለካል እንጂ መልስ ተብሎ የኔ አይደለም ብሎ በታማኝነት ሰልፍ ይዞ መመለስ የኢትዮጵያውያን ልዩ ጸጋ ነው። ግን ትንሽም ቢሆን አሁንም ሌቦች አሉ ማለት ነው። 2%ም ቢሆን አሁንም ሌቦች አሉ። እንደ 100% ደግሞ ጨዋ ነን ብለን እንዳናስብ ብዬ ነው። በሌላ መንገድ ተቋም የማስፈጸም አቅማችን እንደ ተቋም ቅድም ያነሳሁት እድገት ተመልከቱ። ከባንክ virtually የተወሰደን ገንዘብ 98% ማስመለስ የሚያስችል ብቃት ካለ ቀላል ተቋማዊ አቅም ተደርጎ አይወሰድም። የህዝቡ ጨዋነትና የተቋም ብቃት ይታይበታል። የቀረው ላይም ሰፊ ስራ የተሰራ ነው። አብዛኛው ይመለሳል የሚል ተስፋ አለ። ይህ በጣም ተስፋ ሰጪ ነገር ነው። ልክ ይሄ እንዳደረግነው ግብር ላይም እንደዚሁ ቢሳካልን፣ 98% ግብር ታማኝ ቢሆን። አሁን አንድ example ላንሳላችሁ። የእንትኖች ገቢዎች ብዙ ጊዜ physically እያየ ስለሆነ እቃ እያየ ነው ግብር የሚያደርገውና ሞባይል ቤቶች አዲስ አበባ ውስጥ የሚይዙት የሞባይል cover ነው። Cover፣ ባትሪ፣ ላስቲክ ምናምን ብቻ ነው የምታዩት። አንድ ሞባይል አያስቀምጡም። ሄደህ ሞባይል ስትጠይቅ አፕል ስትል ዋጋውን ትናገራለህ፣ virtually ትከፍላለህ፣ ቤት ያመጡልሃል። ገቢዎች ግን ሄዶ ላስቲክ ይቆጥርና cover ይቆጥርና ገቢ አይሰበስብም ማለት ነው።
አሁን የተጀመረው ፋሽን ብዙ ምርቶች በ store ይቀመጣሉ፣ ቤት ይቀመጣሉ፣ በ delivery ነው የሚሄዱት፣ አናያቸውም። በጣም ከፍተኛ የሆነ ማጭበርበሮች አሉ። ይሄን አብሮ መሰልጠን ያስፈልጋል ማለት ነው። ሄደን ላስቲክ ቆጥረን አንገብር። ላስቲክ transaction ኣቸውን ማየት አለብን። በወርቅ ለምሳሌ National Bank automation እየጀመረ ስለሆነ ከፍተኛ የወርቅ ኮንትሮባንድ ኢትዮጵያ ውስጥ ያለው ሽሬና አሶሳ ነው። ሽሬና አሶሳ ላይ ያለው የወርቅ ኮንትሮባንድ picture በ system ስታዩ ትደነግጣላችሁ። አብዛኛው ነገር ጥቂት ግለሰቦች ሽሬ ላይ ሆነው፣ አሶሳ ላይ ሆነው በኮንትሮባንድ ይዘርፋሉ። እየለየናቸው ነው። እንደ አስፈላጊነቱ ስራ ይሰራበታል። ግን system ኦች ሌቦችን የሚለዩ፣ service የሚያሳልጡ፣ ለሕዝብ እርካታ የሚያረጋግጡ መሆን እንዳለባቸው ሁሉ ታማኝ የሆኑ፣ ድርሻቸውን ወስዶ ድርሻቸውን የማይሆኑ ለመንግስት የሚያስገቡ ዜጎች ደግሞ መስፋት አለባቸው። ይሄ ሁለቱ ሲሰናሰል የምናስበውን እድገት ያመጣል። Remittance፣ አሁን በየሀገሩ ያለ ኢትዮጵያዊ በዶላር በራሱ account ኢትዮጵያ ውስጥ የተወሰነ amount እያስቀመጠ እያስቀመጠ ቢሄድ ወይም በ stock market invest ቢያደርግ ባለበት ሀገር ጎርፍ ቢመታ፣ ውጊያ ቢቀሰቀስ፣ ምናምን ቢሆን መሸሻ ያለው ማለት ነው። Remittance ላይም በፖሊሲም በሰዎች attitude ም ስራ ያስፈልጋል ማለት ነው። ኤክስፖርት እና import ስንመለከት የአገልግሎት ወጪ ንግድ 7.3% ቅድም ያነሳሁት፣ የውጭ ቀጥተኛ ኢንቨስትመንት 4%፣ አምና 2.6 ዘንድሮ 2.8 ነው። የውጭ ሀገር ሐዋላ ፍሰት አምና 3.4 ዘንድሮ 3.65 ነው። የ7% እድገት አለው፣ የ9 ወሩ ብቻ ማለት ነው። የስራ ዕድል ፈጠራ የውጭ አምና 78 ሺህ ላክን፣ ዘንድሮ 278 ሺህ ላክን፣ የ255% እድገት አለው። ይታወቃል። ከበደ፣ ጫልቱ ተብሎ የሚሄደው ሰው በስም ተለይቶ። ፕሮጀክቶች በሚመለከት የገበታ ፕሮጀክት የጎርጎራን ጨምሮ almost የጀመርናቸው ስራዎች በጣም በጥሩ መንገድ እየሄዱ ናቸው። ፌዴራል መንገዶች ላይም በጣም ሰፊ ለውጥ አለ። የአዲስ አበባ ኮሪደር፣ የኮሪደር ልማት ለብዙ ከተሞቻችን ልምድ የሚወሰድበት፣ ለብዙ አፍሪካ ሀገራት ልምድ የሚወሰድበት ስራ እየተሰራ ነው ያለው። ልማት ላይ ያለ የ positive energy radiation፣ ልማት ላይ ያለ devotion፣ ጥረትና ትጋት፣ ልፋት ሁላችን ጋር እኩል የሚቀጥል ከሆነ በጣም ተስፋ ሰጪ ስራ ሊሰራ ይችላል። እዚህ ውስጥ ትልቁ ልምድ የሚወሰድበት ስራ አስፈጻሚው እንደ አዲስ innovative idea ማየት ያለበት፣ ባለፉት 30 ዓመታት ከፍተኛ ኪሳራ የደረሰብን lose ያደረግነው ነገር ምንድን ነው? የማህበረሰብ ተሳትፎ ነው። ማህበረሰብ በሚገባ ደረጃ ማሳተፍ አልቻልንም ከዚህ ቀደም። አሁን ትምህርት ቤት 15 ሺህ ምናምን KG፣ 10 ሺህ መምህራን ቤት፣ 3 ሺህ እንደዚያ አንደኛ ደረጃ ትምህርት ቤቶች፣ 120፣ 160፣ 170 ሺህ የአቅመ ደካማ ቤቶች እድሳት፣ አሁን ሽንት ቤቶች የጀመርናቸው፣ ይሄ ሁሉ ስራ በተሳትፎ ነው። Green Legacy፣ የትምህርት ቤት ምገባ፣ ምግብ ማጋራት፣ ያ ስራ ባይሰራ ኖሮ በገቢ ብቻ ብንሰራ አስቡት። ምንድነው የኢትዮጵያ ኢኮኖሚ ቁልፍ ችግሮች ምንድን ናቸው ያላችሁ እንደሆነ፣ አንደኛ አነስተኛ የሀገር ውስጥ ቁጠባና የፋይናንስ ተደራሽነት፣ ቁጠባ ብቻ ሳይሆን ፋይናንሱ የሚሄዱት ጥቂቶች ጋር መሆኑ፣ በስፋት ወጣቶች ጋር፣ አርሶ አደሮች ጋር ፋይናንስ ማድረስ አልቻልንም። ዝቅተኛ ገቢ ነው ያለው። የብድር ተጋላጭነት እንደ ሀገር አለ፣ ዕዳ አለብን። የዋጋ ንረት፣ ዋጋ ንረት ቅድም ቀነሰ ያልኳችሁ ዝም ብሎ አይደለም እኮ። Sunday market ብለን፣ productivity ብለን፣ አሁን ፋሲካ አብዛኛው ነገር አዲስ አበባ ተረጋግቶ የምታዩት በከፍተኛ ስራ ነው። ምርት ካለበት ወደ ከተሞች እንዲገባ በመደረጉ ነው። ምርቱ አለ፣ ማን ያገናኘው? የውጭ ምንዛሪ እጥረት እና የተመን መዛባት፣ ያልዘመነ የገበያ ስርዓት። ቅድም እንዳልኳችሁ ቴክኖሎጂ የሚጠቀም ከሆነ ለግብር ስወራ ይጠቀምበታል ወይም ቴክኖሎጂ አይጠቀምም። ስራ አጥነት፣ ያልዳበረ infrastructure፣ ዝቅተኛ productivity፣ ዓለም አቀፍ ኢኮኖሚው መዋዠቅ፣ እርዳታ መቀነስ፣ ይሄ ሁሉ የኢትዮጵያ ኢኮኖሚ challenge ነው፣ ፈተና ነው። ይሄን ከዚህ የሚያስወጣን ስራ ነው ከኛ የሚጠበቀው። Remittance ዝቅተኛ መሆን፣ በወጪና ንግድ ምርቶች ልንወዳደር የሚያስችል ጥራት፣ ፍጥነት ማረጋገጥ አለመቻል፣ ጥቁር ገበያ መስፋፋት፣ ኮንትሮባንድና ህገወጥነት መንሰራፋት፣ ወርቅ ይወጣል፣ ስንዴ ይወጣል፣ ታንታለም ይወጣል፣ ነዳጅ ገዝተን በኮንትሮባንድ ይወጣል። ኮንትሮባንዱ በጣም ከፍተኛ ችግር አለው። በአምራች ዘርፍ ላይ የሚደረግ ኢንቨስትመንትና መዋቅራዊ ሽግግርም እንዲዘገይ ያደረገው አንዱ ሴክተሮች consciously productive በሆኑ ሴክተሮች ላይ invest ማድረግ አለመቻላችን ነው። ከዚህ አንጻር አሁን ሪፎርሙን ካሳካም ቀጥተኛ ኢንቨስትመንት ያድጋል፣ የስራ እድል ይጨምራል፣ የመንግስት ገቢ ያድጋል፣ ቱሪዝም compete እናደርጋለን። በዚህ ምክንያት ይፍታታል ኢኮኖሚው። Challenge ኦች አሉት፣ ግን በጣም ከፍተኛ ጠቀሜታዎች በውስጡ አለ። ሁለተኛው ሀገር በቀል ኢኮኖሚ ማሻሻያ ውስጥ ያልነው macroeconomic ስብራት መጠገን፣ የኢንቨስትመንትን ፍሰት ማሳደግ፣ productivity ማሳደግ፣ የመንግስትን ተቋማዊ አቅም መገንባት ያልነው የምናሳካው ቅድም ባልነው በሪፎርም ውስጥ በጣም ብዙ ጉዳዮች ስላሉ በሁሉም መስክ ብናይ progress አለ። በሁሉም መስክ challenge አለ። Challenge ኡን እየቀነስን risk ኡን እየቀነስን ከሄድን ግን sustainable economy እንገነባለን ማለት ነው። አብሮነትን ማቅናት፣ ይህ እድገት አብሮነትን የሚያመጣ ከሆነ የብልጽግና values ነጻነት፣ እኩልነትና ወንድማማችነት ናቸው። ይሄ ደግሞ የሀሳብ ልዕልና ከሌለ፣ የህግ ልዕልና ከሌለ፣ ተቋም ከሌለ፣ ባህል ከሌለ አይገነባም። ባህል ያስፈልጋል። ነጻ፣ አለመናናቅ፣ መከባበር፣ ችግር ሲያጋጥም ገለልተኛ ሆኖ የሚያስፈጽም ተቋም ያስፈልጋል። ያ እንዲሆን የጀመርነው የስልጠና፣ የ attitude፣ የውይይት፣ የ induction ስራዎች የልማት ስራውን enhance ስለሚያደርጉ ነፃ የሆነ፣ በእኩልነት የሚያምን፣ በወንድማማችነት የሚያምን እሳቤ ከብልጽግና ጀምሮ በየደረጃው መስፋት አለበት። ያ በሀሳብ ጥራት፣ በህግ ልዕልና የሚረጋገጥ ይሆናል። ከዚህ አንጻር ባለፈው ስናይ በዚህ ዓመት ከዕዳ ወደ ምንዳ አዳማ ላይ ስልጠና በከፍተኛ አመራር ደረጃ ወሰድን። ያ እስከ ታች ድረስ ስልጠና ተካሄደ። እስከ መንግስት ሰራተኛ ድረስ በጣም ሰፊ ስልጠና ተካሂዷል። የአባላት ኮንፈረንስ በስፋት ተካሂዷል። ሁላችሁም ወደ ክልል ወርዳችሁ ሰፊ ውይይት አካሂዳችኋል። ከኔም ጋር ሰፊ ውይይት ተካሂዷል። በየክልሉ ሰዎች ጋር ተወያይቻለሁ። ይሄ ፓርቲ ለፓርቲ፣ መንግስት ለህዝብ ያደረግነው ውይይት ለአጠቃላይ ውይይቱ foundation ነው። አጠቃላይ ውይይቱ inclusive national dialogue ነው። ህዝብና ህዝብ፣ እምነትና እምነት፣ ሰውና ሰው ሀሳቡን ካለመከልከል የሚያፈስበት፣ የሚወያይበት inclusive national dialogue ነው። ለሱ ግን አስቻይ ሁኔታ የሚፈጥረው በመንግስትና በህዝብ መካከል፣ በእምነትና በህዝብ መካከል ያሉ ያደረግናቸው ውይይቶች ናቸው። በዛ በጣም ብዙ ሚሊየን ሰው ባለፉት ዓመታት አወያይተናል። ብዙ ቦታም rally ወጥቶ ሰው ድጋፉን አረጋግጧል። ይህ የፖለቲካ ስራ ባለፉት 9 ወራት የተሰሩ ስራዎች ብልጽግና እሳቤውን በከፍተኛ ደረጃ ወደ ህዝብ ለማስረጽ፣ ከህዝብ ጋር ለመግባባት፣ በሀሳብ ልዕልና ብቻ ለመዳኘት እድል ሰጥቷል። የሀሳብ አውድ መፍጠር space ላይ፣ space ማለት ሰዎች ተገናኝተው ጠይቀው አስተያየት ሰጥተው comment አድርገው ምላሽ አግኝተው የሚሄዱበትን መድረክ አስፍቷል። ይህ መጠናከር አለበት። ገና ብዙ ሀሳብ ላይ መነጋገር፣ ሀሳብ ላይ መወያየት እጥረት ስላለብን ከህግ አንጻር ብዙ ህጎች አሻሽለናል። በኢኮኖሚው በብዙ መንገድ ህግ አሻሽለናል፣ ፖሊሲ አሻሽለናል። እንደምታውቁት የማስፈጸም አቅማችንም በከፍተኛ ደረጃ እያደገ መጥቷል። በብዙ መንገድ ወንጀለኞች የመለየት የመያዝ አቅማችን እያደገ መጥቷል። ይሄ በህግ የማውጣትም recognize የማድረግም የማስፈጸም አቅማችን እየሰፋ ሲሄድ እና እየጎለበተ ሲሄድ ቅድም እንዳልኳችሁ የዜጎች ነጻነት፣ እኩልነት፣ ወንድማማችነት የሚባሉ values በ recognition እና በ enforcement እየተጠናከሩ ይሄዳሉ። ተቋማት ላይ ቅድም እንዳነሳሁት የሚዲያ ተቋማት ግንባታ፣ law enforcement ተቋማት ግንባታ፣ የፋይናንስ ሴክተር ተቋማት ግንባታ፣ National Bank፣ ገንዘብ ሚኒስቴር፣ planning፣ የስታቲስቲክስ ተቋማት እድገት፣ አብዛኛው የተቋማት ግንባታ ላይ ሰፋፊ ጉዞዎች መጓዝ፣ ለውጥ ማስመዝገብ ተችሏል። ይሄን ማስፋት ማሳደግ ይኖርብናል። ቀጣዩ ስራ ምንድን ነው? ባህል ላይ idea ና ህግ ከሰራን፣ idea ው በስልጠና፣ በውይይት፣ በንግግር፣ ህግ ደግሞ በማውጣት፣ በማሻሻል፣ በማስፈጸም ከመጣ በኋላ ባህል እየሆነ መሄድ አለበት። ሰው ሰው ጋር መቀራረብ፣ መወያየት፣ መነጋገር፣ መከባበር ባህሉ እያደረገ እንዲሄድ ደግሞ በጣም ሰፋፊ ስራዎች፣ አካታች ውይይቶች ያስፈልጋሉ። ከዲፕሎማሲ አንጻር ብዙ ሊባል ይችላል። አንደኛው ብሪክስ ነው። ተደማጭነታችን በከፍተኛ ደረጃ እያደገ መጥቷል። ብዙ ወዳጆች አፍርተናል። በዚህ መንገድ ከሄድን በ10 ዓመት፣ በ15 ዓመት ኢትዮጵያን ዝም ብሎ እንደፈለጉ እጅ መጠምዘዝ completely የማይቻልበት ደረጃ የሚያደርስ ጉዞ ላይ ነው ያለነው። ውጭ ጉዳይ የጀመርነው ሪፎርም መስመር እየያዘ ነው፣ ይበልጥ ይጠናከራል። በዲፕሎማቲክ ተቋማት ላይ የጀመርናቸው ሪፎርሞች፣ ስልጠናዎች፣ ስራዎች ተደማምረው ተደማጭነትና fact ኦቻችን፣ እውነታዎቻችን የመታወቅ አቅማቸው ትንሽ ሻል እያለ መጥቷል። ይሄን ማስፋት፣ ማሳደግ፣ ማጎልበት ያስፈልጋል። ሶስተኛው ምንድን ነው? Integration ነው። መጀመሪያ ምን አየን? Instability አየን። ቀጥለን ምን አየን? Improvement አየን። ግን እንደዚህ ተዋህደው integrate አድርገው ቋሚ ባህላችን እንዲሆኑ ነው አሁን ቀጣዩ ዋና ፈተና የሚሆነው። ውህደት። ውህደት ማለት ሀሳቡ ከተቋም ተዋህዶ deliver ማድረግ issue የማይሆንበት ደረጃ ማድረስ። ሀሳብ፣ ህግ፣ ተቋም፣ ባህል ሲዋህዱ cohesive environment ይፈጠራል። ሀሳብ ኖሮ ህግ ከሌለ፣ ህግ ኖሮ ተቋም ከሌለ፣ ተቋም ኖሮ ባህል ከሌለ ግን ውህደት ካልተፈጠረ sustain ማድረግ አይቻልም። የተቋማት፣ የሀገር፣ የህዝብ culture ማድረግ አይቻልም። ሀሳብና ተቋማት ሲቃረኑ፣ እኛ idea ችን ሌላ፣ ተቋሞቻችን ሌላ ሲሆኑ፣ ተቋማትና ባህል ሲቃረን አለመረጋጋት ውስጥ፣ instability ውስጥ ያቆያል ማለት ነው። እኛ የምንለው እኩልነት ተቋማት የሚያዳሉ ከሆነ፣ እኛ የምንለው ፍትህ ተቋማት የሚያዳሉ ከሆነ፣ ሀሳቡና ተግባሩ የማይጣጣም ከሆነ አለመረጋጋቱ ይቀጥልና የውህደት እድሜው ይራዘማል። ስለዚህ አራት ጉዳዮች ሲሰናሰሉ ነው integration የሚመጣው። ሀሳብ፣ ህግ፣ ተቋምና ባህል። ባህል ማዳበሩ ላይ እንድንሰራ integration ኑን በ 3D ከፍለን ካየን ውህደት ይፋጠናል፣ ውህደት ይጸናል። አንደኛው deterrence፣ ሁለተኛው diffusion፣ ሶስተኛው development። Deterrence ማለት monopoly of violence ለተቋማት መስጠት ስንችል፣ በሀሳብ ያለው መግባባት በተቋማትና በህግ መከበር ሲችል፣ ሰዎች ህግ መጣስን፣ ሀገራት ኢትዮጵያን መድፈርን፣ ጽንፈኛ ሀሳብ ያላቸው ኃይሎች ኢትዮጵያን መድፈርን ሲፈሩ deter ስናደርግ አንዱ ውህደት እየጎላ የሚሄድበት አቅም ይፈጥራል። የጦረኝነት ሀሳብ ቦታ እንዲያጣ ማድረግ፣ ሰው በሰላም በህግ ብቻ የሚፈልገውን ነገር እንዲያሳካ ማድረግ፣ ተፈናቃዮች መመለስ። በጣም በርካታ ተፈናቃዮች እየተመለሱ ነው። አሁንም ብዙ ተፈናቃይ በእጃችን አለ። ሁለተኛው interesting ነገር ስራ አስፈጻሚ ማወቅ ያለበትና እንዲሰራበት በከፍተኛ በከፍተኛ አደራ ማሳስበው ተረጂነት፣ ከውጭ ስንዴ መለመን ኢትዮጵያ ማቆም አለባት ያልነው ባለፈው ታስታውሱ ከሆነ 20 ሚሊዮን ነበር ተረጂ። ቀጥሎ ስንሰራ 15 ሚሊዮን ገባ። አሁን 10 ሚሊዮን ነው አጠቃላይ year to year ያለው። በዚህ season ያለው ግን 6 ሚሊዮን ነው። በነገራችን ላይ digitize እየሆነ ሲሄድ እርዳታ የሚወስዱ ሰዎች ባለሱቅ ቤቶች፣ ባለመኪናዎች ጭምር ነው እርዳታ የሚወስዱት። መጥፎ የልመና ባህል ነው የተንሰራፋው። ልመናን የፖለቲካ አጀንዳ የምናደርግ፣ ልመናን ለጦርነት ምክንያት የምናደርግ፣ ልመናን ጌጥ ያደረግን ሰዎች ነን። ይሄ አደገኛ ነገር ነው። ኢትዮጵያ ራሷ አምርታ መመገብ ትችላለች። አሁን ባለው ጥናት 250 ሺህ ሄክታር በ irrigation ኮታ ተሰጥቷቸዋል። 250 ሺህ ሄክታር ብቻ ካረሳችሁ የኛ የ disaster recovery ተቋም የማንም እርዳታ ሳይወስድ በሀገራችን ችግርተኞች ካሉ ማገዝ ይችላል። ያን መሬት ማዘጋጀት በከፍተኛ አደራ ጭምር ማሳስባችሁ፣ ባጠረ ጊዜ ውስጥ የሰው ሀገር ስንዴ በቃን ማለት አለብን።
ኢትዮጵያ አምርታ ራሷን ትመግባለች፣ ችግርተኞች ይኖራሉ፣ ማገዝ ትችላለች ካል ይሄ ትልቅ የብልጽግና ምልክት ነው። ለዚህ የሁላችን ርብርብ ይፈልጋል። በሸፈቱ ኃይሎች በተለይ አማራና ኦሮሚያ በሺ የሚቆጠር ሰው እጁን ሰጥቶ ሰልጥኖ ከማህበረሰብ ጋር የተቀላቀለ ነው ያለው። እሱ በጣም በጥሩ መንገድ እየሄደ ነው። ቀሪ ስራዎች አሉ። ቀሪ ስራዎች አሉ። በአማራም በኦሮሚያም ቀሪ ስራዎች አሉ። እነዛን ቀሪ ስራዎች በሁሉም መንገድ በሰላም የሚገባውን በሚቻል መጠን በሰላም እያስገባን፣ በሰላም የማይገባውን ሕግ እያስከበር አካባቢያችን ላይ የተረጋጋ ነገር ለመፍጠር ሰፊ ስራ መስራት ይጠበቅብናል። እዚህ ጋር አንድ ከ deterrence አንጻር ማየት ያለባችሁ ነገር መጀመሪያ ኢትዮጵያ ትፈርሳለች አትፈርስም፣ አሁን ደግሞ ኢትዮጵያ ይሄኛው ቀጠና ይሄኛው ቀጠና እንቅስቃሴ ማድረግ አይቻልም የሚለው ጉዳይ ምን ያክል እየቀነሰ እንደመጣ ያው እናንተ መገመት ትችላላችሁ። ኦሮሚያ ውስጥ መንቀሳቀስ አይቻልም፣ አማራ መንቀሳቀስ አይቻልም የሚለው ጉዳይ ከጊዜ ወደ ጊዜ እየቀነሰ መጥቷል። አልጠፋም፣ እየቀነሰ መጥቷል። እሱን አንዳንዱ በ perception በፕሮፓጋንዳ ነው የሚወራው፣ አንዳንዱ በተግባርም ችግር አለ። ሁለቱን ማጣጣም ያስፈልጋል። ሌላ እግረ መንገድ እዚሁ ማንሳት የምፈልገው አራተኛ የማነሳላችሁ ጉዳይ ችግር ማውራት፣ በቃ ኢኮኖሚ ከወደቀ ሰላም እኮ የለም ምናምን እያሉ ሰውን ሮሮ ውስጥ ማስገባት፣ ይሄ ችግርን መዝራት ችግርን ደጋግሞ ማውራት ሊወርሰው እንደሚችል ባለመገንዘብ ማለት ነው። ተስፈኝነት፣ መልካም ነገርን መዝራት እንደ ማህበረሰብ ያለውን ጥቅም ሳንገነዘብ ቀርተን ችግር ብቻ ከሚዛኑ በላይ የምንዘራ ከሆነ እሱኑ ስለምናጭድ ትምህርት መወሰድ አለበት። ፕሮፓጋንዳ ብቻ ሳይሆን እንደ ስራ መያዙ አሉ እና አንደኛው deter ማድረግ ነው፣ ግጭትን ችግርን deter ማድረግ። ሁለተኛው diffusion ነው። አሁን በስራ አስፈጻሚ ደረጃ፣ በማዕከላዊ ኮሚቴ ደረጃ፣ በከፍተኛ አመራር ደረጃ ብዙ የሀሳብ መጋራት ላይ ችግር አለ ማለት አይቻልም። ግን ወደ ታች አልወረደም። በቀበሌ ደረጃ በትክክል service የሚሰጥ መንግስት ነው የሚያስፈልገው። ማህበረሰቡ የሚመረረው በመታወቂያ በትናንሽ service ኦች ነው። ላይ የምናስባቸው የብልጽግና፣ የእኩልነት፣ የነጻነት እሳቤዎች ታች ወርደው ሰው ከልቡ አገልግሎ ሀገሬ ብሎ እንዲሰራ ማድረግ ላይ ገና በጣም ሰፊ ስራ ያስፈልጋል። ላይ ያለውን ሀሳብ ወደ ታች ማውረድና የማህበረሰቡ የጋራ ሀሳብ ማድረግ ያስፈልጋል። ሶስተኛው development ነው። Development ነው። በግብርና ምርታማነት ላይ በጣም serious መሆን አለብን። ስንዴ በሄክታር 40 የሚለው ቋንቋ መቀየር አለበት። የሚያስፈልጉ የምርጥ ዘር፣ የ irrigation፣ የአፈርን የማልማት አቅም ማሳደግ ስራዎች እና ምርምር እያካሄድን productivity ማደግ አለበት። የቡና productivity ማደግ አለበት። የሩዝ productivity ማደግ አለበት። የሰሊጥ ማደግ አለበት። ሁለተኛው ፕሮጀክቶች፣ የተንጠለጠሉ ፕሮጀክቶች መጨረስ አለብን። በየቦታው በጣም ከፍተኛ የሆነ የማስፈጸም አቅም ገንብተናል። እሱን ማስፋት አለብን። የኮሪደር ልማት በሚቀጥሉት 2 ወራት 3 ወራት አዲስ አበባ ውስጥ ጽድት ብሎ ማለቅ አለበት። አልቆ አዳዲስ ስራ ማሰብ አለብን። በየክልል ከተሞች መጀመር አለበት የኮሪደር ልማት። የገበታ ፕሮጀክቶች የአሁኖቹን ጨርሰናል። እነዛ በጥሩ ጅማሮ ላይ ያሉ ማፋጠን አለብን። አፋጥነን ያዋጣውን የረዳንን ያመነንን ማህበረሰብ በተግባር ማኩራት አለብን። ለጎርጎራ ያዋጣ ሰው አሁን ምን አይነት ኩራት ይሰማዋል? ይህን ቦታ ሲያይ ያዋጣው ገንዘብ በዚህ ልክ ተአምር ሊሰራበት እንደሚችል ሰው ካመነ አይሰስትም። በታማኝነት እና በከፍተኛ ትጋት ሰርተን ካሳየን ህዝባችን ይበልጥ አዳዲስ ስራ እየሰራ ይሄዳል። አሁን ሰሞኑን የጽዳት ዘመቻ ጀምረናል። በሽንት ቤት፣ ሽንት ቤት አዲስ አበባ የጀመርነውን በየክልሉ እናስፋፋለን። አሁን እየሰራን ነው። ቀጥለንስ ሆቴል ቤቶች አትቆልፉ፣ ቁልፍ የሚባል ነገር መጥፋት አለበት ለሽንት ቤት። ሱቅ ቤት ቆልፎ፣ ሆቴል ቤት ቆልፎ፣ ቢሮ ቆልፎ የት ይሂድ ሰው? ምግብ ቤት ምግብ ሽጦልህ ሽንት ቤት ስትለው ቁልፍ ይልሃል። ይሄንን ለማምጣት enforce ለማድረግ መጀመሪያ መገንባት ያስፈልጋልና በርብርብ እሱን መስራት። Infrastructure ላይ መንገዶች አንዳንድ ቦታ በጣም ፈጣን ናቸው፣ አንዳንድ ቦታ ችግር አላቸው። አሁን የባህር ዳር ድልድይ በኢትዮጵያ ደረጃ በዚህ ጥራት፣ በዚህ size፣ በዚህ ፍጥነት፣ በዚህ ጊዜ ውስጥ መጨረስ፣ ይሄን ከቻልን ለምን ሁሉም ጋር ደግመውም ነው? ሁሉም ስራዎቻችን ለምን እንደዛ አይሆኑም? ጎርጎራን ከጨረስን፣ ድልድይ ከጨረስን፣ ወንጪ ከጨረስን ሁሉም ጋር ያሉ ስራዎቻችን ለምን እንደዛ አይሆኑም የሚለው ጉዳይ የስራ አስፈጻሚው critical አጀንዳ መሆን አለበት። የአረንጓዴ አሻራ 50 ቢሊዮን ለመድረስ የቀረን ዘንድሮን ክረምት ጨምሮ ሶስት ክረምት ነው። 18 ሚሊዮን ገደማ ይጠበቅብናል። ዘንድሮ 8 ከተከልን 10 ይቀርብናል። ይሄም ማሳካት አለብን። ቃል ገብተናል፣ ማሳካት አለብን። ስንዴ እንዳሳካነው፣ Green Legacy እንዳሳካነው፣ ኢንዱስትሪ እናሳካለን፣ service እናሳካለን፣ የኢትዮጵያን አጠቃላይ ብልጽግና እናሳካለን። በርካታ ድሃዎች ከድህነት ወለል ህይወታቸውን ከፍ እናደርጋለን። ለዚህ ምን ይፈልጋል? ከልብ መሰጠት፣ ማመን፣ መስራት፣ መትጋት ይፈልጋል። ያን ማድረግ ከቻልን በከፍተኛ ደረጃ ለውጥ እናመጣለን። የኢትዮጵያ ዕዳ እንዲቀንስ አሁን የተጀመረው ስራ ከተሰራ እንግዲህ የኢትዮጵያን ዕዳ ለምሳሌ በሚቀጥለው term የኢትዮጵያ ዕዳ እኛ ስንመጣ 58 59% GDP ዕዳ ነበር። የውጭ ዕዳ 20 ምናምን percent ነበር። የውጭ ዕዳ ከ10% በታች ካደረስን፣ GDP ያችን እንዳልነው double ካደረግን፣ በእርሻ በስንዴ የምናደርገውን ልማት ትንሽ ከፍ አድርገን እርዳታ ካቆምን፣ ከውጭ ምግብ import ማድረግን ተክተን፣ ወደፊት ደግሞ በአሁን በምንሰራው ልብስም import ተክተን፣ ይሄ ትልቅ የብልጽግና foundation ትልቅ እድገት ነው። ይህንን ግን ባህል ማድረግ፣ ይህንን ግን integrate ማድረግ፣ ከተቋም ከእሳቤ ከህግ ጋር ማያያዝ ገና ሰፊ ስራ ይጠበቅብናል። በማጠቃለያነት የማስቀምጠው አጭር ሀሳብ አንደኛ ውጤት፣ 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 ውጤት በምን? በ delivery። What type of delivery? ትልቅ፣ ንጹህ፣ ፈጣን የሆነ delivery። ጎርጎራ በጣም ትልቅ ግን high quality፣ ጽድት ያለ ስራ፣ የማያሳፍር ስራ፣ ትልቅም ነው፣ ጽድት ያለ ነው። ሶስተኛ ፈጣን ነው። በገባነው ቃል መሰረት የጨረስነው ሁሉ ፈተና እያለ ውጤት ያስፈልጋል። ሀሳብ diffuse ማድረግ፣ ሀሳብ በከፍተኛ ደረጃ ማሰራጨት ያስፈልጋል። ውይይት፣ ንግግር፣ ምክክር ያስፈልጋል። አሁንም ማጠናከር አለብን በሚቀጥለው የክረምት ስራዎቻችን። ዋናው ሀሳብ ባለፈው ጉባኤ ቃል የገባነውን፣ እንደ ፓርቲ ቃል የገባነውን በሚቀጥለው ጉባኤ አሳክተን በድል ላይ ማከናወን አለብን። ጥቂት ጊዜ የቀረን የዚህ ክረምት ስራ ቀሪ ስራዎቻችን አሟጦ ማሳካት ይሆናል። ባለፈው ምርጫ ለህዝባችን ቃል የገባነው 2 ዓመት ነው የቀረን። በ2 ዓመት ውስጥ ምርጫ የሚባል ወሬ ሳይጀመር ቃል የገባነውን ነገር ቁጥር አድርገን deliver ማድረግ አለብን። ቃል የገባውን የሚሰራ መንግስት ከሆን እምነት ይወለዳል። እምነት ከተወለደ ሰው አይሰስትም፣ ገንዘቡን ጊዜውን ይሰጣል። ገንዘቡን ጊዜውን ከሰጠና የትብብር መንፈስ ካለ ኢትዮጵያን ማስዋብ ማሳደግ ይቻላል። ኢትዮጵያ ካደገችና ከተዋበች ልጆቻችን ከዕዳ ነፃ የሆነች፣ ማንም እጇን የማይጠመዝዝባት፣ የፖሊሲ ነፃነት ያላት፣ በራሷ ባህል፣ እሳቤ፣ ቋንቋና መንገድ የምትመራ ሀገር ትሆናለች። እስካሁን ካለው አካሄድ ይቀየራል። ያን የማድረግ ደግሞ responsibility የኔና የእናንተ ስራ ነው። እኔና እናንተ ሀሳብ ይዘን እስከመጣን ጊዜ ድረስ ለሀሳባችን ታማኝ ሆነን በምናደርገው ጥረት ለሕዝባችን የገባነውን ቃል መፈጸም ከቻልን ጉባኤውም ምርጫውም የተሳካ ይሆናል። ይህ እንዲሆን ይህ ስራ አስፈጻሚ እስካሁን ያለውን ድል የሚጠብቅ፣ እስካሁን ያለውን gap ለይቶና ቆጥሮ እየፈታ እያሟላ የሚሄድ፣ በድምሩ ጠንካራ ፓርቲ፣ ጠንካራ መንግስት፣ ጠንካራ ሀገር ለመፍጠር የሚደረገው ጥረት የተሟላ ስኬታማ እንዲሆን መስራት ከሁላችን ይጠበቃል ለማለት ነው።